ማለዳ ደግሞ የእግዚአብሔርን ቃል እንካፈላለን። እግዚአብሔር መልካም ነገር ይሰጠናል በዚህ ማለዳ። ክብር ለስሙ ይሁን። እስቲ መጽሐፍ ቅዱስ የያዘ ሰው መጽሐፍ ቅዱሳችን አውጥተን ለመነሻ ያህል ብቻ አንድ ጊዜ መጽሐፍ ቅዱሳችን እንከፍታለን። ሮሜ 9፣ ይቅርታ፣ ሮሜ 11። ሮሜ 11 ቁጥር 1 እንደዚህ ይላል። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤል እንዴት እንደሚከስ አታውቁምን? ጌታ ሆይ፣ ነቢያትን ገደሉ፣ መሠዊያዎችን አፈረሱ፣ እኔ ብቻዬን ቀረሁ፣ ነፍሴን ይሿታል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል ይላል። የመልእክቴ ርዕስ በዚህ ማለዳ ወንድሞቼ እነ ወሲ እነ አላዙ ባለፈው ሳምንታት ተናግረዋል። ብዙ ስለ ትንሣኤው ስለተለያየ ነገር እሱን ከእነሱ ጋር ጨርሰናል። ስለ ትንሣኤው ግን እግዚአብሔር በልቤ ያስቀመጠው የዚህ ማለዳ መልእክት ለበኣል ያልሰገዱ 7000 ሰዎች አሉኝ ይላል ጌታ። በዚህ ሀሳብ ነው የምናወራው። ለበኣል ያልሰገዱ 7000 ሰዎች አሉ። እስቲ እንጸልይ። ያልሰገዱ አሉኝ። ኤልዛቤል ያላንበረከከቻቸው አሉኝ። እንጸልይ እስቲ በእግዚአብሔር ፊት። እግዚአብሔር በዚህ ማለዳ እንዲያስተምረን ሰው በነቃ መንፈስ ነቃ ብሎ እግዚአብሔር ጥቂት ደቂቃ ነው የምንካፈለው። እግዚአብሔር በዚህ ማለዳ እንደዚህ ነው የሚለው፣ ለበኣል ያልሰገዱ 7000 ሰዎች አሉኝ፣ አሉኝ ይላል ጌታ። አሉኝ፣ አሉት ጌታ። አሉኝ ይላል ጌታ። ዛሬም እዚህ ጉባኤ አሉኝ ይላል ጌታ። አሉት፣ አሉት። እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። ኢየሱስ ስምህ ይባረክ። ዛሬ በመንፈስ ቅዱስ ኃይል ወደዚህ ጉባኤ እለፍ። ጌታ ሆይ፣ ከአንተ እንደሚጠብቅ ሰው እነኚህ በደም የገዛሃቸው ልጆችህ ሮጠው መጥተዋልና አባት ሆይ አትለፋቸው። በእውነት ጌታ አትለፋቸው። ጌታ ሆይ ከአንተ ጠብቀዋልና እግዚአብሔር ሆይ መተኛት ሲችሉ፣ ብዙ ነገር ማድረግ ሲችሉ ወደዚህ መጥተዋልና እግዚአብሔር ሆይ ተገናኛቸው። የልብን ሐሳብ ዛሬ አካፍላቸው። ዕቅድን አሳያቸው። ዓላማህና ሐሳብ በዚህ ጉባኤ ውስጥ ይለቀቅ። ጌታ ሆይ ይህን የማይወድ የኤልዛቤል መንፈስ ዛሬም የሚገዳደረኝ፣ ይህን እውነት የሚገዳደር የኤልዛቤል መንፈስ ዛሬም የሚሰራ ጨለማ እግዚአብሔር ይውጋ። በኢየሱስ ስም ከዚህ ጉባኤ ይጠረግ። ጌታ ሆይ የቃልህ እሳት ይብላው፣ የቃልህ ጉልበት ይምታው። የኔ ጌታ አይቋቋም፣ ይህን ቃል አይቋቋምምና በጌታ በኢየሱስ ስም ቃልንም ሊዘርፉ ሊነጥቁ የሚመጡ ማስተዋልን የሚነጥቁ መናፍስት በክርስቶስ ኢየሱስ ስም ይመቱ። አባቶ አንተ በክብር ተመላለስ። የአንተ ክብር ይህን ቤት ይሙላው። በጌታ በኢየሱስ ስም ጸለይን። አሜን። ስሙ ይባረክ። የእግዚአብሔር ቃል አሁን ያነበብነው ሮሜ ምዕራፍ 11 ላይ ነው ያለው። ብዙ ጊዜ እንደሚለው በመጽሐፍ ቅዱሳችን ውስጥ ካሉት መጽሐፍት ውስጥ የሮሜ መልእክት እጅግ ትልልቅ እውነቶችን የያዘ መጽሐፍ ነው። በሮሜ መጽሐፍ ውስጥ ትልልቅ ፓኬጆች ተቀምጠዋል። ያስደንቃል የሮሜ መጽሐፍ። ስለዚህ እንደ አዲስ ኪዳን አማኝነታችን የሮሜ መጽሐፍ ብናነበው ብዙ ነገሮችን ከምናገኝባቸውና ጽድቅ፣ ቅድስና፣ ቤዛነት የሚገርም የሚገርም የእግዚአብሔር እውነት ያለበት መጽሐፍ ነው የሮሜ መጽሐፍ።
አንዳንድ ጊዜ ጳውሎስ ከጻፋቸው መልእክታት ረዥሙ የቱ ነው? ጳውሎስ ከጻፋቸው መልእክታት ብዙ መልእክታት ጽፏል። ረዥሙ የቱ ነው? ተውት፣ ችግር የለውም። ለፈተና አይደለም፣ እንድናስተውል ብቻ ነው። እና አንዳንድ ጊዜ የሮሜ መጽሐፍ ባይኖር እላለሁ ብዙ ነገሮች አይገቡንም ነበር። የሮሜ መጽሐፍ ስላለ ግን ለእያንዳንዱ ነገር እግዚአብሔር ትልልቅ እውነቶችን እዛ ውስጥ አስቀምጦልናል። Okay፣ ግን ከዚህ ያለፈ በሮሜ መጽሐፍ ውስጥ ዛሬ እንድንነጋገር ወደምፈልገው ሀሳብ ስንመጣ ምዕራፍ 9፣ ምዕራፍ 10 እና ምዕራፍ 11 ስታዩት በሮሜ መጽሐፍ ውስጥ የተለየ ክፍል ነው። እነኚህ ሶስት ምዕራፎች ጳውሎስ ለሮሜ ሰዎች ነው የሚጽፈው፣ ግን እነኚህ ሶስት ምዕራፎች ላይ ዛሬ የብዙ ሰው ጥያቄ፣ የብዙዎቻችን ጥያቄ፣ የዓለም ጥያቄ የእስራኤል መጨረሻ ምንድን ነው? እቺ የበሬ ግንባር የምታክል ከተማ በአረብ ምድር ተከባ እንዲህ ዓለምን የምታንቀጠቅጥ እቺ እስራኤል የምትባል ምድር፣ ሄደን የጎበኘናት ምድር ምንድን ነው ፍጻሜዋ፣ መጨረሻዋ ምንድን ነው የሚለው ጳውሎስ በሮሜ 9፣ በሮሜ 10፣ በሮሜ 11 ላይ ስለዚህ ትልልቅ እውነቶች እያነሳ ያስደምመናል። ስለዚህ ዛሬ እሱ ራስ አንድ ገመድ ነው የምጎትተው፣ የመጨረሻው ምዕራፍ 11 ላይ ያለው በሕግ አምላክ። ስለዚህ ሮሜ 11 ላይ፣ ሮሜ 9 ላይ መልስ ሰጥቷል። ሮሜ 10 ላይ መልስ ሰጥቷል። ሮሜ 11 ላይ የመጨረሻውን መልስ የሚሰጠውን አንዲት ገመድ ልጎትት እኔ። ስለዚህ ሮሜ 11 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ እግዚአብሔር ሕዝቡን ተዋቸውን ብዬ ጠይቃለሁ። እግዚአብሔር እስራኤልን ጥሏል ወይ? እግዚአብሔር እስራኤልን ተዋት ወይ? መልስ ይሰጣል። በፍጹም ይላል አዲስ ትርጉም። በፍጹም ብሎ ይጀምራል። አልተዋቸውም። እግዚአብሔር ቃሉን አያጥፍም። የሰጠውን የተስፋ ቃል ይጠብቃል። እግዚአብሔር ለእስራኤል የሰጠውን የተስፋ ቃል ካልጠበቀ፣ ስለዚህ አዲስ ኪዳን ክርስቲያኖችስ የገባላቸውን ቃል እንዴት መጠበቁን እናውቃለን። ለእነሱ የገባውን ቃል የማይፈጽም ከሆነ ለእኛስ የገባውን ቃል ይፈጽማል ወይ? እግዚአብሔር ለእስራኤልን ከተዋት እኛንስ ለመተው እንዴት ነው ልናምነው የምንችለው? ምንድነው ማረጋገጫው? ስለዚህ ጳውሎስ ይሄንን ነው መልስ የሚሰጠው። እግዚአብሔር እስራኤልን ጥሏል? በፍጹም አልጣላትም አለና ማስረጃ ያቀርብላቸዋል። እዛው ክፍል ላይ ነው ማስረጃ ያለው። በፍጹም አልጣላትም አለና ማስረጃ ያቀርባል። የሚያቀርብላቸው ማስረጃ ራሱን ነው። እኔ ራሴ፣ ይቀጥላል እዛው ላይ፣ እኔ ራሴ ከብንያም ነገድ የአብርሃም ዘር የሆንኩ እስራኤላዊ ነኝ። ቢጥል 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 እኔን ምን ያደርገኝ ነበረ? እኔ ምናዊ ነኝ? እስራኤላዊ። እግዚአብሔር አይጥልም ሕዝቡን። ስለዚህ ጳውሎስ ሕዝቡን እንደማይጥል ማስረጃ እኔ ነኝ ይላል። ቢጥል ኖሮ እኔን ይጥለኝ ነበር። ምክንያቱም ጳውሎስ እንደ ብዙዎቹ ቤተክርስቲያን አሳዳጆች ዋናውና ቀንደኛው ነበር። ቤተክርስቲያን ለማጥፋት የሚሯሯጥ ሰው ነበር። መጽሐፍ ቅዱሳችን እሱ ነው የሚናገረው። በአንደኛ ጢሞቴዎስ 1:13 ላይ እግዚአብሔር ቃል ሲናገር ከዚህ በፊት አሳዳጅና አመፀኛ የነበርኩም ብሆን ባለማመን ስላደረግኩት ምሕረት ተደርጎልኛል ይላል። ቢጥል ቢጥል እኔን ይጥለኝ ነበር። ስለዚህ እግዚአብሔር ሕዝቡን፣ ጮክ ያለ ድምፅ፣ እግዚአብሔር እስራኤልን ምን አያደርግም? አልፎም ወሰን የሌለውን ትዕግስቱን ከኃጢአተኞች ዋና በሆንኩት በእኔ ዘንድ ያሳይ ዘንድ ምሕረትን አገኘው ይላል። እግዚአብሔር ማዳን ብቻ ሳይሆን አለ ጳውሎስ፣ ከእስራኤል መርጦኝ ማዳን ብቻ ሳይሆን እንደገና የአሕዛብ ሐዋርያ አድርጎት እግዚአብሔር በዓለም ዙሪያ ሁሉ ይኸው ለእኛ ሁሉ የጻፈው መልእክት እንደደረሰን እግዚአብሔር ቃል ይናገራል። ስለዚህ የመጀመሪያ ማስረጃ ይሄን ከሰጠ በኋላ ሁለተኛ ማስረጃ ያነሳላቸዋል። የብሉይ ኪዳን ማስረጃ ያቀርባል። እዛው ሮሜ 11:3 ላይ ኤልያስ አለ፣ ኤልያስ በእስራኤል ላይ ክስ እንዴት እንዳቀረበ መጽሐፍ ስለ እርሱ ምን እንደሚል አታውቁምን? ጌታ ሆይ፣ ነቢያትን ገድለዋል፣ መሠዊያዎችን አፍርሰዋል፣ እኔ ብቻዬን ቀረሁ፣ ሊገድሉኝ ይፈልጋሉ አለው። እግዚአብሔር የሰጠው አምላካዊ መልስ ግን ለበኣል ያልሰገዱ ስንት ሰዎች አሉ? ሌላ ማስረጃ ደግሞ ያቀርብላቸው፣ እግዚአብሔር ሕዝቡን አይጥልም አለ። እስራኤልን ላለመጣሉ ኤልያስን አነሳውና ከብሉይ ኪዳን በአንደኛ ነገሥት ምዕራፍ 19 ላይ ታገኙታላችሁ።
እንዴት ኤልያስና ኤልዛቤል በቀርሜሎስ ተራራ ከአክዓብ ጋር ሆነው የተወራረዱትን ታውቃላችሁ። እዛ የእሷን ነቢያቶች አረደ። ከዛ በማግስቱ ኤልዛቤል መልእክት እንደላከችበት የእግዚአብሔር ቃል ላይ ጠቅሷል። ያንተ አንገት እዛ ላይ ከተቀመጠ የኔን አርደህ አትቀርም አለችው። የኔን በዓል ነቢያት አርደህ አትቀርም፣ ያንተ አንገትንም እበጥሰዋለሁ ስትል የአንድ ቀን መንገድ ሄደ። መልአክ አነሳው፣ ሂድ አለው። ወደ እግዚአብሔር ተራራ ሄደ። በዛ ተራራ ላይ እግዚአብሔር መጣና ኤልያስ ሆይ በዚህ ምን ታደርጋለህ አለው። መፍራቱ የእግዚአብሔር እቅድ ባይሆንም ኤልያስ ግን ፈርቶ ተስፋ ቆርጦ ሞቱን የተመኘበት ጊዜ ነው ይሄ ጊዜ። እግዚአብሔር ምን አለው? ምን ታደርጋለህ በዚህ አለው። ጌታ ሆይ ነቢያትን ሁሉ ጨርሳለች፣ እኔ ብቻ ነኝ የቀረሁልህ፣ እኔ ብቻ ነኝ የቀረሁልህ ጌታ ሆይ፣ እኔ ደግሞ ከሞትኩብህ ማን አለ? ስለዚህ አምልጬ ልመጣው በቃ እኔ እኮ ነኝ አለው ጌታ። ያው እኔንም ሊገድሉኝ ነው፣ መሠዊያውን አፍርሰዋል፣ ታጠፋኝ ነው ሲለው አምላካዊ መልስ ከሰማይ መጣ። ኤልያስ አለው እግዚአብሔር፣ በዘመናት መካከል ሰው አጥቼ አላውቅም። ኤልያስ አንተም አታውቃቸው፣ በአፋቸው ያልሳሙና በግንባራቸው መሬት ያልነኩ አንተ ማታውቃቸው 7,000 ሰዎች እኮ አሉ ይላል። ክብር ለጌታ ይሁን። እግዚአብሔር በዘመናት ሁሉ ቅሬታዎች አሉት። እግዚአብሔር ራሱን ያለ ምስክር የማይተው ጌታ ሁል ጊዜ ሰዎች አሉት። ከዛ ቁጥር 5 ላይ ሮሜ 11:5 እንደዚሁም አላቸው ጳውሎስ፣ በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ አለ። ከዛ ዘመን በኋላም ራሱ ከጳውሎስ በኋላ ብዙ አይሁዳውያን ወደ ጌታ ኢየሱስ ክርስቶስ መጥተዋል። መሲያቸውን ባይቀበሉ ቢገፉትም ግን ዛሬ በእስራኤል ምድር ላይ በተለያየ ቦታ ላይ አይሁዳውያን ክርስቶስን የሕይወታቸው ጌታ አድርገው እንደ አሸን የፈሉ ልጆች አሉት ጌታ። Okay፣ ዛሬስ ጌታ ቤተክርስቲያንን ትቷታል? ትቷታል? አሁን የምናየው ግን የክርስትና መልክ መለወጥ፣ የኃጢአት መብዛት፣ እግዚአብሔርን ያለ መፍራት፣ ያለ ቅድስና መመላለስ፣ እርኩሰቶች፣ ብልግናዎች በቤተ ክርስቲያን ውስጥ ስናይ፣ ነውሮች፣ ድፍረቶች፣ በእግዚአብሔር ሕዝብ መካከል የማይጠበቁ አስነዋሪና አሳፋሪ ነገሮች ስናይ እውነት ትቷታል እንዴ? ብዙ ሰዎች ያነሳሉ ስለ ቤተክርስቲያን ጨለምተኛ ናቸው። ለምን ከሚያዩት ነገር የተነሳ ምንድን ናት አሁን እውነት ይህች ናት የሚወስዳት ይላሉ ከሚታየው ነገር የተነሳ። በ1993 ዓመተ ምህረት ላይ የእስራኤል ጠቅላይ ሚኒስትር የነበሩት ይስሐቅ ራቢን አንድ ትልቅ ሰው በምድራችን ላይ ተነስተው ነበረ። የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢን ይባላሉ። እኚህ ሰው ለሰላም በመታገል ብርቱ ትግል የታገሉና ዓለም ያጨበጨበላቸው በዓለም ሚዲያዎች የታወቁ ትልቅ ሰው ናቸው ይስሐቅ ራቢን። በኖርዌይ አስደናቂ የኖቤል ሽልማት ከተሸለሙት ውስጥ አንደኛው ናቸውና መሬት ለሰላም በሚለው ከፍልስጤም መሪ ጋር ሁለቱም ቁጭ ብለው ስለ ሰላም የፈረሙና ዓለም በሰላማዊነታቸው የሚያውቃቸው ትልቅ ሰው ናቸው ይስሐቅ ራቢን። እኔ ከምነግራችሁ በላይ ምናልባት የምታስታውሷችሁ ካላችሁ ወደ 20 ዓመት ወደ ኋላ 1993 አካባቢ በጣም ትልቅ ሰው ከመሆናቸው የተነሳ የዓለም ሚዲያ እሳቸው ላይ ናቸው። በሄዱበት የሚያወሩት ስለ ሰላም ነው። ለዚህም ነው ሄደን አይተነዋል። ቤተልሔምንና ኢያሪኮን አሳልፈው ለፓለስቲናን የሰጡት እሳቸው ናቸው። ቤተልሔምና ኢያሪኮ በፍልስጤም እጅ ነው። ይህን አሳልፈው የሰጡት ይስሐቅ ራቢን ናቸው። ሰላም በጣም ነው የሚወዱት ሰውየው። ግን አንድ ቀን ኢጋል አሚር በሚባል አክራሪ ጽዮናዊ እጅ ላይ ድንገት መንገድ ላይ በጥይት ተመተው ተገደሉ። ዓለም ደነገጠች። የሞቱት ትልቅ የሰላም ሰው ናቸው። የእስራኤል ጠቅላይ ሚኒስትር። እኚህን የመሰሉ ትልቅ ሰው ሞተዋልና ዓለም ዜናውን ከዓለም እስከ ዳር እስከ ዳር ለምን? የሞቱት ትልቅ የሰላም ሰው ናቸው። ይገርማችኋል። ቀብራቸውን ብትመለከቱ አስደናቂ ነበር። አስታውሳለሁ፣ ክሊንተን ነበሩ የአሜሪካ ፕሬዚዳንት። ከአሜሪካ ተነስተው የቀብራቸው ስነ ስርዓት ለማድረግ ወደ ኢየሩሳሌም ገቡ። ሟቹ የደቡብ አፍሪካው ኔልሰን ማንዴላ፣ የኢትዮጵያው ነጋሶ ጊዳዳ፣ የዓለም ትልልቅ መሪዎች በሙሉ ተነስተው ወደ ኢየሩሳሌም ገሰገሱ። ለምን? የሞቱት ትልቅ የሰላም ሰው ናቸዋ። በሳቸው የቀብር ስነ ስርዓት ላይ የአበባ ጉንዱን ሁሉም መሪዎች እያነሱ ያስቀምጣሉ፣ ከየአገሩ ያስቀምጣሉ። ሁልጊዜ 24 ሰዓት ሙሉ CNN ይዘግባል። ሁሉ በቴሌቪዥን ቁጭ ብሎ ይመለከታል። የሞቱት የሰላም ሰው ናቸዋ። አስደናቂ ቀብር ነበር ቀብራቸው። የዛሬ 2000 ዓመት በዛችው በእስራኤል ምድር አንድ የሰላም ሰው ሳይሆን ሰላም አለቃ ኢየሱስ የሚባል ብድግ አለ። በሄደበት በገባበት በወጣበት በሽተኞች ይፈውሳል፣ አጋንንት ያስወጣል፣ ሕሙማንን ይፈውሳል። ዓለም ሁሉ ይከተለዋል። እሱ ስለ ሰላም ሳይሆን ራሱ ሰላም ነው። ይሄ የሰላም ጌታ 3 ዓመት ካስደነቀ፣ ሰዎችን ነፃ ካወጣ በኋላ ልክ እሳቸው በአንድ ጎረምሳ እንደተገደሉ በካህናት አለቃ ተይዞ ተገደለ፣ ተደበደበ፣ አሰቃይተው በግፍ ገደሉት። የሚገርም ነው። ቀብሩ ግን ያሳዝናል። ማን ነው ቀብሩ ላይ የሚገኝለት? ወዳጆቹ ደቀ መዛሙርቱ አጠገቡ የሉ፣ የሚወዳቸው አጠገቡ የሉ፣ የፈወሳቸው አጠገቡ የሉ፣ ማንም አጠገቡ የለም። ማን ይቅበረው ይሄንን የሰላም አለቃ? የእግዚአብሔር ልጅ መስቀል ላይ ተንጠልጥሎ የሚያወርደው ማን ነው? ማን ነው ይሄን ኃላፊነት የሚወስድ እዛ ጭንቅ ሰዓት ላይ? ማን ነው ቅሬታ? ከየት ይምጣ ቅሬታ? ለምን ቀኑን ሙሉ ሲደበደብ ተደብድቦ የተገደለ ጌታ ማን ወንድ ነው ጲላጦስ ፊት ቀርቦ እኔ ወስደዋለሁ የሚል? ማን ጀግና? ቀብሩ አሳዛኝ ነበር። በዚህ መሃል ነው ያልተጠበቀ ሰው ብድግ አለ። ያልተጠበቀ ሰው፣ ማንም ያላስተዋለው ሰው፣ እግዚአብሔር በዘመናት መካከል የሸሸገው ሰው፣ የአርማትያሱ ዮሴፍ የሚባል ብድግ ብሎ ወደ እርሱ መጣ። ይገርማችኋል። የአርማትያሱ ዮሴፍ ማለት አይሁዳውያን ጌታ ኢየሱስ ላይና እስጢፋኖስ ላይ የሞት ፍርድ ሲፈርዱ 70 ሰዎች የተሰበሰቡበት ካቢኔ ነው የሚፈርደው። እስራኤል እንዳሁኑ ጠቅላይ ሚኒስትር የላትም። ያኔ 70 ሰዎች ናቸው የሚወስኑት። ካቢኔ ነው፣ ልዑካን ቡድን ነው ወይም ኮንግረስ ነው። የዛ ኮንግረስ አባል ነው። አንተ እግዚአብሔር ሰው አለው። መጽሐፍ ሲናገር እንደዚህ ይላል፣ ሉቃስ 23 ላይ፣ እነሆ በጎና ጻድቅ ሰው የሸንጎም አማካሪ የሆነ ዮሴፍ የሚባል ሰው፣ ይህም በምክራቸውና በስራቸው አልተባበረም ነበር። ወደ ጲላጦስም ቀርቦ፣ ሃሌሉያ፣ በዛ ጭንቅ ሰዓት ላይ ማንም የለም፣ ግን እሱ ሰተት እያለ መጣ። ለመነው ይላል መጽሐፍ ቅዱስ። ለመነው፣ ስጋውን ስጠኝ፣ እኔ ወስጄ ቀብረዋለሁ፣ ስጠኝ። ሰው የለም። መጽሐፍ ቅዱስ ስለሱ ሲናገር ምን ይላል? ማቴዎስ 27 ላይ የኢየሱስ ደቀ መዝሙር ነበር ይላል። የት ነው የተማረው? መቼ ነው ያስተማረው? መቼ ነው ይህን ሞት የነገረው? መቼ ነው የተማሩት? መድረክ ላይ አይታይም። እሱ ብቻ መሰላችሁ? ሌላ ጓደኛው ብቅ አለ። ስሙ ማን ይባላል? ኒቆዲሞስ። የሸንጎ አባል ነው እኮ፣ የካቢኔ አባል ናቸው እኮ፣ ባለስልጣኖች ናቸው እኮ። ግን እግዚአብሔር ለጭንቅ ቀን ሽሽግ ያደረጋቸው ቅሬታዎች። ዮሐንስ ላይ እንደዚህ ነው። የአርማትያሱ ዮሴፍና ኒቆዲሞስ በአይሁድ አገናነዝ ገንዘው ሁለቱ ብቻ፣ ሁለቱ ብቻ በመቃብር አኖሩት የኔን ጌታ። ሁለት ሰው ማን አሰበ ከዚህ ቦታ ሰው ይወጣል ብሎ? እግዚአብሔር ቤተክርስቲያንን ጥሏታል። ዛሬ እንደ ፈቃዱ ባንመላለስ፣ ስሙኝ፣ ባንፈራው፣ ባናከብረው፣ ከማንጠብቅበት ቦታ አስበነው ከማናውቀው ቦታ ጥምጥማቸውን እንደጠመጠሙ ከማናስበው ቦታ ቅሬታዎች አሉት። ማን ያውቃል? ማን ያውቃል? ነገ ከመስጊድ ማን ያውቃል? እኛ ከማንፈልገው እኛ ይድናሉ ድነዋል ከማንለው ቦታ ላይ የሰራዊት ጌታ እግዚአብሔር የቀሰቀሳቸውና ውስጣቸውን በእሳት ያቀጣጠለው ማን ያውቃል? ዛሬ እግዚአብሔር ድምፅ እንደዚህ ነው የሚለው። ማን ያውቃል? ከስዊድን ፓርላማ ውስጥ ሰዎች ቢኖሩት ወገኖቼ፣ እንዲሁ አምሮብን ቤቱ ቁጭ ብለን ለስራ ካልተነሳን እንዳያልፈን እንዳያልፈን። ሰዎች አሉት፣ እሱ ሰዎች አሉት። በኤልያስ ዘመን ኤልዛቤል ላቆመችው የበኣል ጣዖት ያልሰገዱ ነበሩ። አለው እግዚአብሔር፣ ኤልያስ አይዞህ አንተም ብትሰዋ አሉኝ። ዛሬ ኤልዛቤል በዚህኛው ዘመን ላይ አሁን በእኛ ዘመን ላይ ኤልዛቤል እንደ ቀደመው ዘመን አለ ጦርነት አትፈጥርብንም። ኤልዛቤል system ሟን ትቀይረዋለች። በዚህ የዘመናቱ አታላይ ነውና። ግን ዛሬ ኤልዛቤል እንደ ቀደመው አጠብቋት፣ ግን መልኳን ቀይራ ዛሬ የስንቱን ቤት መሰዊያ ይሆን ያፈረሰችው? ለምን ኤልያስን ያለው እኮ መሰዊያዎችን ሁሉ ምን አድርገዋል? አፍርሰዋል። ዛሬ በየቤቱ ኤልዛቤል ያፈረሰችው መሰዊያ ይኖር ይሆን? እግዚአብሔርን መፍራት ከውስጣችን ሲነጠቅ፣ ድፍረት ሲሞላን፣ ቅድስና ስናጣ፣ ብልግና ወደ ልባችን ሲመጣ ስናስተናግደው፣ ለእግዚአብሔር ቃል appetite ስናጣ፣ ቀስ እያለች ስትገፋን ኤልዛቤል ቀስ እያለች ይሄ የማልወደው ፌስቡክ ይቅርታ፣ እሱ አልወደውም እኔ ስለማልወደው ነው። እሱ ላይ ቁጭ ብለን በጎም ጎና ነው እሺ ይሁን፣ ግን እሱ ላይ ተሰጥተን ፌስቡክ ላይ ተሰጥተን ዩቱብ ላይ ገብተን ድራማ ሰንሰለት ስንል ስንታሰር አሁን እኔ extreme ሄጄ ድራማ እሱ አይደለም እያወራ ያለሁት። ጊዜያችንን ግን ኤልዛቤል እንዴት እየበላችሁ ነው? ማነው ቅሬታ? ቅሬታ ለዚህ ቤት ውስጥ አለው ቅሬታ። የጭንቅ ቀን ልጅ ነገ ሰው ቢፈልጋለሁ አለው። የናዝሬቱ ኢየሱስ አንድ ቀን ጭንቅ ሰዓት ላይ ሰው ቢፈልጋለሁ ወይ እዚህ ቤት? አንድ ታሪክ አስታውሳለሁ። በኮሚኒስት ዘመን ኮሚኒስት ነውና ቆሞ ኢየሱስን ይሰድበዋል፣ ይሰድበዋል፣ በዚህ ፊት ይሰድበዋል። እና ባልና ሚስቶች ቆመዋል። ፓስተሩ ነው ቆሞ እዛ ይሳደባል፣ ሰውየው ይሰድበዋል፣ ኢየሱስ ይሰድበዋል። ከዛ ሚስትየው ጠጋ አለችና ወደ ባሏ ምራቁን ጥረግለት እየተፋበት እኮ ነው አለችው። ለባሏ ኢየሱስ ላይ እየተፋበት ነው፣ ምራቁን ጥረግለት አለችው። ችግር አለ ጠርግለታለሁ፣ ግን ባል አልባ እንደምትሆኝ እወቂ አላት። ባል አልባ ግን ትሆኛለሽ። ምን ያደርጉኛል? እኔ እሱ ምራቅ ላይ ተተፍቶ ባለ ባል መሆን አልፈልግም። ወሳኝ ሰዓት ይመጣል። ቅሬታዎች የሚያስፈልጉበት ሰዓት ይመጣል። እንደ አርማትያስ ዮሴፍና እንደ ኒቆዲሞስ ጭንቅ ሰዓት ላይ ማንም በማይቆምበት ሰዓት ላይ አለኝ የሚሉ ቆመው ብድግ የሚሉ ጀግኖች እግዚአብሔር ደብቋል። ብዙ ሰው አያውቃቸውም። አይገርም? ቅሬታዎች ሚዲያ አያውቃቸው፣ ሰዎች አያውቃቸው፣ አይጨበጨብላቸው፣ አስታዋሽ የላቸው፣ ጓዳ ናቸው። ለምን መጽሐፍ ሲናገር እኔ በምሰራበት ቀን ገንዘቦቹ ናቸዋል። ሰፊ መንገድ አይሄዱም። ቅሬታዎች ጠባብ ነው መንገዳቸው፣ ጭንቅ አለው። አዎ ይሁን ግን እግዚአብሔር ዘመን እስከሚመጣ ድረስ ሰፊው ሕዝብ በሚሄድበት የጭንቅ ቀን ልጆች ናቸው። ሰውን ለማስደሰት ደግሞ አይሮጡም። እነ እንትና ደስ ይበላቸው አይሉም። ቅሬታዎቹ በቃ አንድ ነገር ገብቷቸዋል፣ እሱ ይደሰት። እዚህ ውስጥ ቅሬታዎች ዛሬ ያስነሳል። ወገኖቼ ቅሬታዎች ካሉ ተስፋ አለ። ቅሬታዎች ካሉ ተስፋ አለ። ዛሬ እግዚአብሔር የሚጠይቃቸው ነው። አንድ ቀን ጭንቅ ሰዓት ላይ ጥያቄ ይዞ ይመጣል ጌታ። አሉኝ ይላል ጌታ። አለኝ አለኝ አለችልኝ ማኪ ይላል። አለችልኝ የሆነ ቦታ አለህልኝ ልጄ ይላል ነው እሷ አለችልኝ። ታስታውሳላችሁ ባለፈው ስለ ነህሚያ ስናወራ እስራኤል ከመሄዳችን በፊት ትልቁ ነህሚያ ብዙ ሱሪያዎች አሉ። ትልቁ ነህሚያ ከቤተ መንግስት የሚኖረው ነህሚያ፣ የንጉሥ ጠጅ አሳላፊ የነበረው ነህሚያ ከሚስቶች ከሚኒስትሮች ከምናምን ለንጉሱ ቅርብ ነበር። ለምን? የሚጠጣውን መጠጥ የሚሰጠው እሱ ስለነበር አውርተናል። ነገስታት ያኔ ይገደሉ ነበረ። ስለዚህ ለንጉሱ ቅርብ ሰው ነበረ፣ የሚጠጣውን የሚሰጠው እሱ ነው። መጽሐፍ ቅዱሳችሁ ነህምያን መጽሐፍ ስታነቡ ምዕራፍ 1 ላይ በዛ በሱሳ ግንብ እየዞረ እያለ ከዛ ከኢየሩሳሌም የመጡ ወንድሙን አናኒን አገኘሁት ይላል። አናኒን አገኘውና እንዴት ናት ኢየሩሳሌም አለው። ኢየሩሳሌም ፈርሳለች፣ ቅሬታዎቹ በታላቅ መከራ ውስጥ ናቸው አለው። ምኖቹ? ምን አለው? ቅሬታዎቹ በታላቅ መከራ ውስጥ ነው ሲሉት ነህምያ ወደቀ። ነህምያን ከክብር ያወረደው ቅሬታዎቹ ቦታቸውን ሳይለቁ እዛው ቁጭ ብሎ አንድ ቀን እግዚአብሔር ይጎበኘናል ይላሉ። አሜን። ቅሬታዎች እዚህ ቤት ያብዛ። አሪፍ ነው ስብከት እንዴ? አሪፍ ነው፣ አሪፍ ነው። ሃሌሉያ። ቅሬታ ለማስነሳት እኮ ነው። ቅሬታ ለማስነሳት ማስተካከል ያለብን አስተካክለን ነገ ቅሬታ ለመሆን መነሳት። አንድ ቀን ይመጣል፣ የናዝሬቱ ኢየሱስ ይመጣል። ሲመጣ የሚወስዳቸው እግር ብሎ አይወስደንም። ቅሬታዎቹን የተቀደሱለትን የፈሩትን ያከበሩትን ልደቱን ላሳያችሁ። የልደቱ ጊዜ አሁን የሞቱ አይደል ያወራነው። ልደቱን ላሳያችሁ። ሉቃስ ወንጌል ላይ ጌታ ተወልዶ በስምንተኛው ቀን እንደ ሕጉ ወደ ቤተ መቅደስ ይዘውት ሲሄዱ የእግዚአብሔር ቃል ላይ ተጽፏል። ይሄ ጊዜ የልደቱ ጊዜ፣ አሁን የሞቱ ቅድም አየን። የልደቱ ጊዜ የሚገርም ጊዜ ነበር ልደቱ። እስራኤል በታላላቅ አራት አንጃዎች የተከበበችበት ጊዜ ነበር። አራት ትልልቅ አንጃዎች ነበሩ ያኔ። አንደኞቹ ፈሪሳውያን ይባላሉ፣ ሁለተኞቹ ሰዱቃውያን፣ ሶስተኛዎቹ ኤሴናውያን፣ አራተኛዎቹ ቀኖናውያን የሚባሉ ወይም ቅናተኞቹ ይባላሉ። መገዛት ለእግዚአብሔር ብቻ ነው የሚሉ፣ ለአረማዊ አምላክ ግብር አንከፍልም የሚሉ ቅናተኞች። ይገርማቸዋል። እነኚህ አራት አንጃዎች ሰዱቃውያን፣ ፈሪሳውያን፣ ኤሴናውያን፣ ቀኖናውያን የሚባሉት አራት አንጃዎች ናቸው። ሁሉም ረዣዥም ቀሚሳቸውን ለብሰው የሕጉ መጽሐፍት አላቸው፣ ታላላቆች ናቸው። ወደ ቤተ መቅደስ ይመጣሉ፣ ቁንን ብለው ይጸልዩ ይመጣሉ። ፈሪሳውያን አራቱም አንጃዎች ይጸልያሉ፣ ያነባሉ፣ ያወራሉ፣ ይመጣሉ ሲሉ ያሉ ጢማቸው እያስረዘሙ ይመጣሉ። የእግዚአብሔር ቃል ሲናገር በማቴዎስ 2 ላይ ጌታ ኢየሱስ በቤተልሔም እንደተወለደ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው ያለው ብለው ጠየቁ። ኮከቡን አይተን ልንሰግድለት መጥተናል። ንጉሡ ሄሮድስ ይህን በሰማ ጊዜ ታወከ፣ መላው ኢየሩሳሌምም ታወከች። ምን ስለተወለደ? በዚህ ሰዓት ንጉሱ ካህናቱን እነኝህ ቅድም ያልኳቸውን አራት አንጃዎቹን ሰበሰባቸው ነው የሚለው መጽሐፍ ቅዱስ። ሰበሰበ፣ ሁሉንም ሰበሰባቸውና ክርስቶስ የት እንደሚወለድ ጠየቃቸው። የት ነው የሚወለደው ክርስቶስ የምትጠብቁት አላቸው። እነሱም አሉ፣ በይሁዳ ቤተልሔም፣ ነቢዩ አንቺ ቤተልሔም ከሌሎች የይሁዳ ነገሥታት አታንሽም ተብሎ በሚክያስ ተጽፎ የለ እንዴ?
የሚወለደውማ ቤተልሔም ነው፣ እስራኤል ጠባቂ ከአንቺ ይወጣል የሚለውን ጠቀሱለት። አይገርማችሁም? ሄሮድስ እንዳታለሉት ገብቶት ሕፃኑን ሊገድለው ሲያሴር እነኚህ የካህናት አለቆች እንደው ለምን ጠየቁ? ምንድነው ምክንያቱ? የለም፣ አልተጻፈልንማ። እነሱ በስርዓታቸው ተወጥረዋል፣ ይመላለሳሉ። በዚህ ሰዓት ነው እንግዲህ ቅድም በሞቱ የአርማትያሱ ዮሴፍንና ኒቆዲሞስን ያስነሳ የሰራዊት ጌታ እግዚአብሔር በልደቱ ጊዜ የማይጠበቁ ሰዎች ሉቃስ 2:25 ላይ ሁሉም እንደፈለገ ግር ብሎ በሚሄድበት ሰዓት ላይ ሁለት ሰዎች ለየት ያለ አጠባበቅ ይጠብቁታል። ሁለት ሰዎች ለየት ያለ ቅሬታዎች ናቸው። ስምዖን የተባለ ሽማግሌ ነበር ይላል። የእስራኤል መጽናናት ይጠባበቅ ነበር ይላል መጽሐፍ ስለሱ ሲናገር። አንደኛ ጻድቅ ነበረ፣ ሁለተኛ ትጉ ነበረ፣ ሶስተኛ መንፈስ ቅዱስን በሱ ላይ ታውቃላችሁ። ስምዖን አራቱ አንጃዎች ግር ብለው እንደሚሄዱት አይሄድም። እሱ ለየት ያለ አጠባበቅ ይጠብቀዋል መሲሁን። የሚመራው መንፈስ ነው። አንድ ቀን ይመጣል ይላል። አንድ ቀን የምጠብቀው ይመጣል እያለ ድንገት ግን አንድ ቀን መንፈስ ቅዱስ መጣና ያ የምጠብቀው ጌታ ወደ መቅደስ መጥቷል። ሄደ፣ ከእናቱ ላይ አቀፈውና ጌታ ሆይ አለው። በሰው ሁሉ ፊት ያዘጋጀውን ማዳንን ዓይኖቼ በቃ ይሄ አይደል የቅሬታ ስራ? እሱ ማየት አየሁ አለው። አሁን ባሪያህን በሰላም። እኔ ገረመችኝ። እዛው ቁጥር 36 ላይ ከአሴር ወገን የሆነች ሐና የምትባል ነቢይት ነበረች። እርሷም በጣም አርጅታ ነበር። እስቲ አርጅታ በሉ። በስመ አብ፣ ቃሉ ራሱ ያስፈራል። አርጅታ ከባሏ ጋር 7 ዓመት ኖረችና ባሏ ከሞተ በኋላ 84 ዓመት በቃ ራሷን ሰጠች። ቀንና ሌሊት በቤተ መቅደስ ሆና በጾምና በጸሎት የምትተጋ፣ እኔ አሳፍራኝ እኮ። 84 ናት፣ ጅጅት ብላ በጾምና በጸሎት ለየት አድርጋ ነው የምትጠብቀው። እሱ አንዲት ቅሬታ ናት። መጽሐፍ ሲናገር እርሷም ቀርባ እግዚአብሔርን አመሰገነች፣ የኢየሩሳሌምን መቤዠት ለሚጠበቁ ሁሉ ስለ ሕፃኑ ተናገረች። እነዚህ ሰዎች በመጀመሪያ አመጣጡ የጠበቁ ቅሬታዎች ናቸው። ይህ ሁሉ ሕዝብ እዚህ የተቀመጠው ከኔ ጀምሮ የመጨረሻ አጠባበቅ የሚጠብቅ ነው አይደል? ኢየሱስ ይመጣል። እንዴት ነው የሚጠብቀው? ከእነኛ አሮጊትና ሽማግሌ ምን ማለት ዛሬ ዝም ብላችሁ በትህትና ጠይቃችሁ፣ ዛሬ ዓለም ሁሉ እኮ ነው ፋሲካ ምናምን፣ በቃ ፋሲካ ምናምን ይከበራል። ትናንትና ቴሌቪዥን ሳይ ነበር፣ የሆነ መስቀል ተሸክሞ የሚሄድ አለ። በቃ ፋሲካ ፋሲካ እና እንደሱ ነው ፋሲካ። እኛ እንደሱ ነው። ማን ነው ለየት ብሎ ቅሬታ ያለው? ዓለም ሁሉ ፋሲካን እኮ ያከብራል፣ እየጠጣ ያከብራል፣ እየደነሱ ያከብራሉ። ማን ነው እንደነ ስምዖን በጽድቅ በቅድስና እግዚአብሔርን በመፍራት በመንፈስ በመመራት የሚጠብቅ? ቅሬታዎቹ አርጅተው እንኳን ቢሆን ኃይለኞች ናቸው። አርጅተውም ቢሆን በዱላ እንኳን እየሄዱ ይጾማሉ፣ ይጸልያሉ፣ ይጠብቁታል። ይመጣል ይመጣል ይላሉ። ሰላማዊ ሰልፍ ላይ አታገኟቸውም። ያው ግር የሚለው አይ no no no፣ ለየት ብሎ ይጠብቁታል። ለምን? የሚጠብቁት ጌታ አለ። ዛሬ ጌታ ይጋብዛችኋል። ዘመን እየቀረበ ስለሆነ የማስጠንቀቂያው ድምፅ፣ የማስጠንቀቂያ ደውል ወደዚህ ጉባኤ፣ ጉልበታቸው ያልተንበረከከ አሉኝ ይላል ጌታ። እዛ ውስጥ ነኝ ወይ? ራሳችንን እንጠይቀው። አካሄዴ እንደሱ ነው? እሱ ነው የምንጠይቀው ዛሬ። ህይወት ምን ይመስላል ይላል ጌታ። ህይወት ምን ይመስላል? እንዴት ነው የምትጠብቁኝ? ታስታውሳላችሁ፣ እስራኤል ሁሉ ፈርቶ 40 ቀን ሙሉ ለሰልፍ ወጥተው ሁሉም ቆሞ፣ ወንድ ሁሉ ቆሞ 40 ቀን ሙሉ፣ አንድ ደግሞ ጀግና ጠዋት ጠዋት ብቅ ይላል፣ ብቅ እያለ ተመካከራችሁ፣ አንድ ሰው ወደ እኔ የሚችለኝ አለ ይላል። የእስራኤልን ቅዱስ ሕዝብ ይከራከራል። ማን ወንድ አለ?
ወንድ አለ የሚገጥመኝ? ንጉሱ ይህን ሰው ለሚገድል ሀብት እሰጣለሁ፣ ሚስት እሰጣለሁ፣ ልጅ ኧረ ጉዴ! ኧረ በሱ መች ሆነ? በሚስት አይሆን። ጎልያድ እኮ ነው ሰውየው። ከሚስት በፊት እኮ ነው ጭንቅላትን የሚያበራው። ማን ነው ወንድ? ድንገት ግን ምግብ አድርስ የተባለ አንድ ትንሽ ብላቴና ቁምጣ የለበሰ አስቡት። በቃ ድንገት የሆነ ምግብ ይዞ ለወንድሞቹ እየሮጠ እየሮጠ ሲመጣ እስራኤል ሁሉ ወንድ ሁሉ ቆሟል። እንደመጣች ያለችው ዳዊት ያልተገረዘ ምን ነው የሚያወራው አለች። ልቡ እኮ እዚህ ድረስ ቅሬታ ነዋ፣ ቅሬታ ነዋ። ጫካ ለምዷላ። አንበሳና ድብ ሲመጣ ገነጣጥለው ነበር የሚለዋ። ምንድን ነው ንጉሱ እንደዚህ እንደዚህ ችግር የለው እኔ ገጥመዋለሁ አለ። ወንድሞቼ እናቶች፣ ዛሬ የሚፎክር ጎልያድ ያለ ቅሬታዎች ናቸው የሚጥሉት። መሰዊያ ፈርሶ እንዳንሸወድ ትንሽ እንዳገርና ልጨርስ። መጽሐፍ ቅዱስ ላይ በጣም የሚገርማችሁ ሁላችሁ የምታውቁት ቃል አለ። ራእይ 3 ላይ ቁጥር 1 ላይ በሰርዴስ ወዳለው መልአክ እንዲህ ብለህ ጻፍ ይላል። በሰባቱ አብያተ ክርስቲያናት የተነገረው በሰርዴስ ወዳለው መልአክ እንዲህ ብለህ ጻፍ። ምን ብለህ ጻፍ? ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት በእጁ የያዘው እንዲህ ይላል። እሱም ስሙ ኢየሱስ ይባላል። እንዲህ ይላል፣ ስራህን አውቃለሁ። Wow! እዚህ ጉባኤ ውስጥ ያላችሁ በሙሉ በደንብ ስሙኝ። ኢየሱስ እንደዚህ ይላል፣ አውቃለሁ ምን እንደምትውል፣ በሰጠው ጊዜ ምን እንደምትሰራ አውቃለሁ። አውቃለሁ ምን እንደምትሰራ፣ ምን እንደምትሰሪ አውቃለሁ አለ እሱ። ሕያው ነህ፣ ስም እንዳለ ምን ሆነሃል? ሞተሃል። ስም አለ እኔ አይደለሁም የሚለው ቃል ነው አይደል? ከዚህ በፊት ወሲ ተናግሯል። ስለዚህ እንዳታላክኩ በእኔ እሱ ነው የሚለው። ሕያው እንደመሆንህ ስም አለ፣ ግን ምን ሆነሃል? እናንተ ሰዎች ቤተክርስቲያን እኮ ነው ሞተሃል። ከዛ አራት ነገር ንቃ፣ ተኝተዋል ማለት ነው። ሊሞቱ የተቃረቡ ጥቂት አሉ፣ ጭል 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 የሚሉ በአብዛኛው ሞቷል፣ ግን ጭል ጭል የሚሉ አሉ። እነሱም ቶሎ አድን። ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም። የተቀበልከውና የሰማኸውን አስታውስ፣ ንስሐ ግባ፣ ባትነቃ እንደ ሌባ እመጣብሃለሁ። የፈለጉት ቁጥር 4 ነው። ነገር ግን ልብሳቸውን ያላሳደፉ ጥቂት ቅሬታዎች ሳሉ። በዛ በተበላሸ society ና ቤተክርስቲያን ውስጥ ጌታ አለ አሉኝ። ዛሬም እዚህ ውስጥ አሉት። እነሱም ነጭ ልብስ ለብሰው ከኔ ጋር ይሄዳሉ አለ ጌታ። ይሄ የሚገባቸው ነውና። እዚህ ማለዳ እግዚአብሔር የሚለን ይሄንን ነው። ህይወት ምን ይመስላል? ኤልዛቤል ያላፈረሰችው ያልተንበረከኩ አሉኝ አሉኝ ይላል ጌታ። የእስራኤል አምላክ እግዚአብሔር የናዝሬቱ ኢየሱስ አሉኝ። ሰው የማያውቃቸው አሉኝ። ቦታ ያልተሰጣቸው አሉኝ።